የምንማማርበት ኃይለ ቃል የምናገኘው በቅዱስ ማርቆስ ወንጌል ምዕራፍ 5 ከቁጥር 39 ላይ ብላቴናይቱ ተኝታለች እንጂ አልሞተችም የሚል ኃይለ ቃል መነሻ በማድረግ ይሆናል። ልጅቱ ወይም ብላቴናይቱ ተኝታለች፣ አንቀላፍታለች እንጂ አልሞተችም ነው የሚለው። ታሪኩን ወጣ ከፍ ብላችሁ ስታነቡ ሙሉውን ታሪክ ታገኛላችሁ። እኔ ግን ሰዓት ለመቆጠብ በአጭሩ ታሪኩን መነሻውን ታሪክ እናገርና ከራሳችን ሕይወት ጋር ከሀገራችን ነባራዊ ሁኔታ ጋር አገናኝተን የምንማማር ይሆናል ማለት ነው። በዚህ ክፍል እንግዲህ የተገለጸው ጌታችን አምላካችን ኢየሱስ ክርስቶስ በዘመነ ስጋዌ ወይም በስጋው ወር በመዋዕለ ስጋዌ እየተመላለሰ በምድር ላይ በሚያስተምርበት ጊዜ በቃሉ በነፍሳቸው የታመሙ ድውያነ ነፍስን እንደዚሁም ደግሞ በስጋ ሕመም የገጠማቸውን ድውያንን እየፈወሰ ባለበት ወቅት ወይም ሲመላለስ ከዕለታት አንድ ቀን መልእክት ደረሰው ይላል። ያ መልእክት ደግሞ የመጣው ወይም መልእክቱን ይዞ የመጣው የጉዳዩ ባለቤት የሆነ አንድ ሰው የምኩራብ አለቃ ኢያኢሮስ የሚባል ሰው ነበረ። ኢያኢሮስ የሚባል ደግ ሰው የነበረ ነው። እንግዲህ ኢያኢሮስ ልጁ ታማበት፣ ሴት ልጁ ልትሞት በቀረበች ሰዓት መድኃኒት አለ፣ ፈውስ የሚፈውስ እውነተኛ መድኃኒት፣ እውነተኛ ፈውስ ጌታችን ኢየሱስ ክርስቶስ አለ፣ ተገልጿል፣ በስጋ መጥቷል የሚለውን ያውቃልና ሰምቷልና ዜናውን ይፈውስለት ዘንድ ወደ ጌታችን ኢየሱስ ክርስቶስ መጣ ነው የሚለው ታሪኩ። እንግዲህ መጥቶ እባክህ እርዳኝ አለ። ታናሿ ብላቴናዬ ልትሞት ደርሳለች፣ ልትሞትብኝ ነው እና መጥተህ ዳሰ እጅህን አኑርና ፈውሳት፣ እባክህ አድንልኝ ብሎ ለመነ። ያኔ እሺ ብሎ ሲከተለው ጌታችን ኢየሱስ ክርስቶስን ብዙ ሕዝብ ይከተለው ነበረ። ብዙ ችግር ያለባቸው፣ የጤና እክል ያለባቸው፣ እንደዚሁም ደግሞ ቃሉን ሰምተው ተምረው ከሱ ሊጠቀሙም የወደዱ እንዲሁም ደግሞ በሌላ ምክንያትም በተለያየ ምክንያትም ነገርም የሚፈልጉም ብዙ ሕዝብ ይከተለው ስለነበረ ይጋፉ ነበረና በዓለም በተለያየ መከራ ውስጥ በስጋ ፈተና ውስጥ ያሉ ሁሉ በሽተኞች ይከተሉ ስለነበረ ሁሉን እየፈወሳቸው ይሄድ ነበረ። በሄደበት ሁሉ ያስቆሙታል። መቼስ የቄስ በቅሎ ይባላል አይደል? አገልጋዮቹ አሁን ጌታችን ኢየሱስ ክርስቶስ ጸጋ ነው። ካህናቱ በሄዱበት ካህንን መንገድ ላይ አባ ባርኩልኝ፣ ጸበል እርጩልኝ፣ አጥምቁኝ፣ ደዌ ይዞኛል፣ በሽታ ይዟል፣ በመስቀል ዳሱኝ እያለ ሰዎች ካህናትን አያስኬዱም መንገድ። ከዚህም የተነሳ በሀገራችን ባህል አባባል የቄስ በቅሎ ይባላል። ምክንያቱም መንገድ ሁሉ አላፊ አግዳሚ ሁሉ ባርከኝ፣ ጸበል እርጭልኝ ወይም ደግሞ አጥምቀኝ እያለ ስለሚጠይቀው ማለት ነው። ይሄን ያገኘው ማን ነው? ከጌታችን ከኢየሱስ ክርስቶስ የተወሰደ ጌታችን ኢየሱስ ክርስቶስ የሰጠን ጸጋ ማለት ነው። ጸጋ ነው። ይሄ በነገራችን ላይ ሀብት ነው። ሀብተ ክህነት ጌታችን ኢየሱስ ክርስቶስ ያገለግል የነበረውን ያንን አገልግሎት ማስቀጠል ማለት ነው። እንድናስቀጥል የሰጠው እሱ ነው። እሱ ራሱ ያደርግ የነበረውን እንደ ራሴ አድርጎ ዛሬ ካህናቱ እንዲፈጽሙ፣ እንዲፈውሱ፣ እንዲጸልዩላቸው በሱ መስቀል በሱ ስም ድውያንን እንዲፈውሱ ያደረገው የሰጠው ጸጋውን የሰጠው ጌታችን ኢየሱስ ክርስቶስ ማለት ነው። ይሄ ሰው ተራ ሰው ዳሶ ውሃ ረጭቶ ወይም ውሃ ውስጥ ዘፍቆ ሊያድን አይችልም። ነገር ግን ሀብተ ክህነት ተሰጥቶት ጸልዮ ውሃውን ባርኮ በጌታችን በኢየሱስ ክርስቶስ ስልጣን ምን ያደርገዋል ማለት ነው? መድኃኒት ያደርገዋል። ክሱ የወሰደው ነው። ይሄ ነው እንጂ አልጫ የሆነው ይሄ ዓለም መድኃኒት ሊሆን የሚችል አይደለም። ተራ ሩቅ ብእሲ ወይም ተራ ሰው መድኃኒት ሊሆን የሚችል አይደለም። ይሄንን ተራውን ሰው አልጫ የሆነው ሕይወታችን የሚያጣፍጠው ጨው ያደረጋቸው ካህናትን የቀደሳቸው እሱ ነው፣ የመረጣቸው እሱ ነው፣ እሱ ነው። ለዚህ ነው ቅዱስ አባታችን አባ ጊዮርጊስ ዘጋስጫ ፄው ዘአጣሞ ለልሱ ይላል። እነዚህ አልጫ የሆነውን ዓለም አልጫ የሆኑ ሰዎችን የሚያጣፍጣቸው ጨው ኢየሱስ ክርስቶስ ነው ይላል።
ፄው ዘአጣሞ ለልሱ ውእቱ ኢየሱስ ክርስቶስ ይላል። ኢየሱስ ክርስቶስ ነው ጨዋችን፣ የሚያጣፍጠን እሱ ነውና እንግዲህ የቄስ በቅሎ እንደምንለው እንደ ብሂላችን በሄደበት ሁሉ ኃላፊ አግዳሚው ፈውሰኝ እያለ መንገድ አቆየው መንገድ ላይ እና ብላቴናይቱ ግን ሞተች። እና መልእክተኛ መጣ። መልእክተኛ መጥቶ ያንተ ልጅ እኮ ሞታለች፣ ለምንድን ነው መምህሩን የምታደክመው? በቃ ተስፋ ቆርጠ እርምህን አውጥተ ቁጭ በል ቁርጥህን አውቀ ብለው መርዶ አረዱት ነው የሚለው። ተስፋ የሚያስቆርጥ ዓለም እንዲህ ነው። ከዓለም የሚመጣው ወሬ፣ ከዓለም የሚነገር ነገር ሁሉ ምን የሚያደርገው የሚያሸብር፣ የሚያስጨንቅ፣ ተስፋ የሚያስቆርጥ ነገር ነው። አሁንም እኮ በቤታችን ጣሪያ የሰቀልነው ሰፌድ እያግበሰበሰ ያልተበጠረውን ሁሉ ወደ ጆሮአችን የሚከተው ሁሉ አብዛኛው ሽብር ነው አይደለ? የሚያስጨንቅ ነው። እንዲሁ ኑሮን ህይወትን መራራ የሚያደርግ የሚያስመርር ነው። የምንሰማው ነገር ሁሉ የሚያረጋጋ ሳይሆን የሚያጽናና አይደለም። ሁሉም የሚያሸብር የሚያስደነግጥ መርዶ ነው ዓለም የምትነግረን። ነገር ግን ጌታችን ኢየሱስ ክርስቶስ ሲናገር ከሱ ሲሆን የሚወጣው ነገር ሁሉ የሚያጽናና የሚያረጋጋ ነው። ስለዚህ የሚያረጋጋ ቃሉን ተናገረ። ምንድነው ያለው? እመን ብቻ እንጂ አትፍራ አለ። በሱ ካመንን በሱ በኩል የሚወጣው ቃል በሱ በኩል የሚነገረው ከሞት በስተጀርባ ተስፋ እንዳለ፣ ሞት እንኳ በሱ ዘንድ ምንም እንዳይደለ፣ የሚከብድ ነገር እንደሌለ፣ የሚሳነው ነገር እንደሌለ ያሳያል፣ ያስረዳል ማለት ነው። ስለዚህ ቃለ እግዚአብሔርን ስንሰማ ነው የምንረጋው። ምንም እንኳ መከራ ቢመጣብን፣ ምንም እንኳ ሐዘን በሐዘን ላይ ቢደራረብ፣ ቃለ እግዚአብሔርን ሰው የሚሰማ ከሆነ ይረጋጋል፣ ይጽናናል። እውነተኛ አጽናኝ የሆነ እውነተኛ የሚያረጋጋ የእግዚአብሔር ቃል ስለሆነ ማለት ነው። የሚያጽናና የእግዚአብሔር ቃል ነው እንጂ ዓለም የምትነግረን ዜና የዓለም ወሬ ሁሉ ሽብር ነው። በቃ ሽብር ነው የምታሰማን። ይሄ የእግዚአብሔር ቃል ግን ቅዱስ ዜና ነው፣ የሚያጽናና። ለዚህ ነው አባቶች በቤተ ክርስቲያን በቅዳሴ መካከል ዲያቆናት ቁሙ አጽምዑ ዜናው ቅዱስ ዜናሁ ይላሉ። ቅዱስ የሆነው ልዩ የሆነውን የጌታችን የመድኃኒታችን የኢየሱስ ክርስቶስን ዜና ስሙ ይላሉ። ታሪክ አይደለም የሚለው ዜና ነው የሚለው። ታሪክ እና ዜና ልዩነት አለ አይደለ? ዜና የምንለው ትኩስ የሆነውን የማያልፈው አሁን ያለውን አሁን የተፈጸመውን አዲስ የሆነው ነገር ዜና ይለዋል አይደለ? የቆየ ከሆነ ደግሞ ያለፈውን ታሪክ ነው የሚለው። አሁን ታሪክ ስሙ አይደለም፣ ዜና ነው። ወንጌል ዜና ነው። አሁን ያለ አሁንም የሚሰራ ነው። አሁንም ትኩስ ነው። ምክንያቱም መግቦቱ አልተቋረጠምና ጸጋው አልተቋረጠምና የጌታችን የኢየሱስ ክርስቶስ ስራው አሁንም ያልተቋረጠ ስለሆነ ማለት ነው። እና ጌታችን ኢየሱስ ክርስቶስ ያንን የሚያጽናናውን ቃል ነገረው። አይዞ አትፍራ አትፍራ ብሎ አጽናናው። እመን ብቻ አለ። በእምነት የማይሆን ነገር የለምና ነው። አሁን እምነታችን ስለተሸረሸረ፣ እምነታችን ስለጎደለ፣ እምነታችን ህጹጻን ሃይማኖት ስለሆነ፣ እምነታችን በጣም የጎደለ ስለሆነ በብዙ ነገር እንጨነቃለን፣ እንሸበራለን። የምንሰማው ነገር ሁሉ፣ የምንሰማው ሴራ ሁሉ፣ የምንሰማው ነገር ሁሉ የሚያስጨንቀን በቃ ነገ መጥቶ የሚያጠፋን፣ ነገ መጥቶ የሚወረን፣ ነገ መጥቶ ከነ ህይወታችን የሚውጠን የሚመስል ብዙ ነገር የሚያስጨንቀን የእምነታችን ጉድለት ነው እንጂ ከዚያ ከሚመጣብን ነገር ይልቅ የሚደርስልን የእግዚአብሔር ክንድ ታላቅ መሆኑን ካለመረዳትና እምነት ጉድለት የሚያመጣብን ነገር ነው። አሁን ህይወት ከሆነ ከጌታችን ከኢየሱስ ክርስቶስ ጋር ሆኖ ሊፈራ የሚገባ አልነበረም። ነገር ግን ሰው ስለሆነ ሰው ምንም እንኳ ጠንክሮ ሰው ስለሆነ ፍጡር ስለሆነ ክፍተት አለበት፣ ሕጸጽ አለበት እና እንዳይደነግጥ ሕጸጽ እንዳይመጣበት ጌታችን ኢየሱስ ክርስቶስ ተናገረ። እንድንጠፋ አይፈልግም። ሰዎች ወደሚጠፉ ከሆነ ወይ ለመጥፋት የሚያጋድሉ ከሆነ እንዳይጠፉበት ስለሚፈልግ አስቀድሞ የመከላከል ስራ ይሰራል። ፈጽሞ እንዳይክዱ፣ ከልባቸው እምነት እንዳይነቀል። መላእክት ዓለም ውስጥም እኮ መጀመሪያ ጊዜ ሃይማኖት እንዲገለጥ እግዚአብሔር ፈልጎና ወዶ ሰማያትን ከሰራ በኋላ ስምንቱን ፍጥረታትን ከፈጠረ በኋላ መላእክትን ከፈጠረ በኋላ ተሰውራቸው ይላል። መላእክት አእምሮ ያላቸው እንደኛ የሚያስቡ እንደኛ ስላችሁ ከኛ በአስተሳሰባቸው እኩል ነው ማለታችን ሳይሆን እነሱ ይበልጡናል፣ የመጠቁ ናቸው እና የሚያስቡ ለባውያን ባለ አእምሮዎች ልበኞች ስለሆኑ በሃይማኖት ተመራምረው ይድረሱብኝ ብሎ ተሰውራቸው ነው የሚለው። ያን ጊዜ ሳጥናኤል የተባለው ከመላእክት መካከል አንዱ ሆኖ የተፈጠረው፣ ከፍታ ስፍራ ላይ የተፈጠረው፣ ለእግዚአብሔር ቅርብ ሆኖ የእግዚአብሔርን መጋረጃ እንዲይዝ ተደርጎ ስልጣን የተሰጠው የተሾመው ሳጥናኤል ከራሱ ከልቡ አፍልቆ ከራሱ አንቅቶ እኔ ፈጠርኳቸው ብሎ መላእክትን ያሳስት ጀመረ። በዚያ ምክንያት ከመላእክት መካከል ምን ሆነ? ኑፋቄ ወይም ጥርጣሬ ገባ ማለት ነው። እሱ ፈጥሮ ይሆን ወይም አልፈጠረም? አዎ ፈጥሮን ይሆናል ወይም ደግሞ እኛ ፈጥረነዋል የሚሉም ሀሳቦች ውስጣቸውን ይንሸራሸር ነበረ እና ብዙ ሽብርና ጥርጣሬ በሆነ ጊዜ እግዚአብሔር ጨርሶ ሳያስክዳቸው አለና ተገለጠላቸው። በብርሃን ጎርፍ ብርሃንን አጉርፎ ተገለጠላቸው ማለት ነው። ተገለጠላቸው እና እግዚአብሔር ሰው ከሰዎች ልብ ሃይማኖት ፈጽሞ እስኪጠፋ ድረስ ዝም አይልምና ምን አደረገ? እመን እንጂ አትፍራ ብሎ አጽናናው፣ አረጋጋው። ከዛ ተከትሎት ሶስቱን አዕማድ ወይም ምስጢር ሐዋርያት የተባሉትን ጴጥሮስን፣ ያዕቆብና ዮሐንስን ይዞ ወደዚያ ወደ ኢያኢሮስ ቤት ገባ ማለት ነው። ወደ ቤቱ። ከዚያ በኋላ ወደ ልጅቱ ወዳለችበት ሲመጡ ሰዎች እንደዚሁ ድምተኞች ቁጭ ብለው ድንኳኑ ዳሱ ተጥሎ ሰዎች ደረታቸውን እየደቁ እያለቀሱ ነው። ዋይ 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 ይላሉ፣ ለቅሶውን ይጮሃሉ። ያኔ ስለምን ትንጫጫላችሁ? ለምን ታለቅሳላችሁ? አለ። ተገቢ ያልሆነ ለቅሶ አለና፣ ተገቢ ያልሆነ ማዘን አለና፣ ስለዚህ ብላቴናይቱ ተኝታለች፣ አንቀላፍታለች እንጂ ለምንድን ነው እናንተ የምትጮሁ ብሎ ገሰጻቸው ይላል። በዚያን ጊዜ ሳቁበት። የዓለም ነገር እንደዚህ ነው። የዓለም ነገር በመንፈሳዊያን ዘንድ እንደዚሁ የተናቀ ነው። መንፈሳዊ ነገርም እንደዚሁ በዓለማውያን ዘንድ እንደዚህ ነው። የመንፈስ ቅዱስ ስራ በዓለማዊ ወይም በስጋዊ አእምሮ ሰዎች ተመራምረው በሳይንስም ፈትሸው ተራቀውበት ወይም በፍልስፍናም ተፈላስፈውበት ሊደርሱበት የሚቻል አይደለም። ስለዚህ ለመቀበል ያስቸግራቸዋል። በጣም ነው የሚከብደው። አሁን አንድ ሰው ጸበል ሂዶ ውሃ ውስጥ ተጠምቆ ይፈወሳል ቢሉ በሳይንሱ የሚሆን ነገር አይደለም። ምን ማያ እንዴት ነው የሚለው? እንዴት ኩላሊቱን ታሞ ውሃ ውስጥ ገብቶ ከውሃ ውስጥ ወጥቶ ኩላሊቱ እንዴት ሊፈወስ ይችላል? እንዴት ካንሰሩ ሊለቅ ይችላል? ምንም አይነት ኬሞቴራፒ ሳይኖርበት፣ ምንም አይነት የጨረር ሕክምና ሳይደረግለት እንዴት ነው የካንሰር ሴል በውሃ ውስጥ ተዘፍቆ ሲወጣ እንዴት ሊድን ይችላል? እንዴት ሊጠፋ ይችላል? የሚል ምርምር ውስጥ ይገባል ማለት ነው። ምክንያቱም እሱ የሚያውቀው በስጋዊ ነገር በስጋዊ አእምሮ ስለሆነ፣ ስለዚህ ነው መንፈሳዊን እውቀት ለመመርመር መንፈሳዊ እውቀት በመንፈሳዊ ነው የሚመረመረው፣ በመንፈስ ቅዱስ የተቃኘ ስለሆነ መንፈስ ቅዱስ ያላደረበት ሰው እንዲሁ በስጋዊ አስተሳሰብ የሚያስብ ሰው መንፈሳዊውን ነገር ፈትሾ መርምሮ ሊያገኘው የሚቻለው አይደለም። ምስጢር ነው ይላል መጽሐፍ ቅዱስ። መጽሐፍ ቅዱስ ምስጢር ብሎ ያስቀመጠው ለዚህ ነው። በአንደኛ ቆሮንቶስ ምዕራፍ 2 ከቁጥር 8 ላይ የምታነቡት ይሄ ነው የተጻፈው። መንፈሳዊውን ነገር ከመንፈሳዊ ጋር አስተያይተን አለ፣ ከመንፈሳዊ ነገር ጋር አገናዝበን መንፈሳዊ ነገር እንናገራለን አለ እንጂ መንፈሳዊ ነገር በስጋዊ ዓይን በስጋዊ ሰው ወይም በስጋ አስተሳሰብ የሚለካ የሚፈተሽ የሚመዘን አይደለም። ሳቅ ቀልድ ነው የሚሆንበት፣ ቀልድ ነው የሚሆንበት እና ጸበል ይፈውሳል ቢሉ፣ እምነት ይፈውሳል ቢሉ፣ መስቀል ዳሶ ይፈወሳል ቢሉ፣ ቤተ ክርስቲያን ሄዶ መሬት ስሞ ፈውስ ያገኛል ቢሉ በስጋዊ አእምሮ የሚቻል የሚሆን አይደለም። ይሄ በሰው ልብ ያልታሰበ በሰው ሕሊና የማይመረመር የመንፈስ ቅዱስ ስራ ስለሆነ ረቂቅ ነው መንፈስ ቅዱስ ስራው። ስለዚህ የመንፈስ ቅዱስ አሰራር የሚፈተሽ የሚመረመር አይደለም። እጹብ ድንቅ ብለን የምንቀበለው ስለሆነ እና እነሱ አላወቁትም፣ ሳቁበት። አጥበዋል፣ በእርግጥ ገንዘዋል፣ በእርግጥ ሞታለች፣ አረጋግጠዋል፣ ቀዝቅዛለች፣ ትንፋሿ ተቋርጧል፣ ልብ ምቷ ቆሟል። ስለዚህ እኛ ገንዘን አጥበን ያስቀመጥናትን የሞተችውን እንዴት ነው ይሄ የሚለን? አልሞተችም የሚለው እንዴት ነው ብሎ ሳቁበት ነው የሚለው። ያላወቁት ነገር ግን እሱ አምጻኤ ዓለማት መሆኑን ዓለምን ካለመኖር ወደ መኖር አምጥቶ የፈጠረ እሱ መሆኑን ምንተስኖት የማይሳነው ነገር እስመ አልቦ ነገር ዘይሳነው ለእግዚአብሔር እንዲህ ምንም ነገር እግዚአብሔርን የሚያቅተው የሚያዳግተው ነገር የሌለ ራሱ ሕይወትን የሰጠ እፍ ብሎ ጭቃን አብክቶ ጭቃው ላይ እፍ ብሎ እስትንፋስ የዘራ አዳም ብሎ ሰው አድርጎ የፈጠረ እሱ እንደሆነ አላወቁትም። ድውይ የሚፈውስ እንዲሁ ዓይን የሚያበራ ለምጻም የሚያነጻ ብቻ ይመስላቸው ነበረ እንጂ ሙት የሚያስነሳ አልመሰላቸውም። ሙት የሚያስነሳ አልመሰላቸውም። ከሞተ በኋላ በቃ አለቀ አሉት። ኢየሱስ እውነተኛ መድኃኒት መሆኑን አላወቁትም። ስሙ ኢየሱስ የሚለው ትርጉሙ መድኃኒት ማለት ነው። የእግዚአብሔር ስም ስሙ ግብሩን ነው የሚያመለክተው፣ እንደኛ ስም አይነት አይደለም። ለዚህ ነው ቤተክርስቲያን የእግዚአብሔርን ስም ስትጠራ ትጠነቅቃለች። እንዲሁ በዋዛ ፈዛዛ በቀልድ በዋዛ እንዲሁ ስሙን የምትጠራ አይደለም። እንዲሁ ዝም ብለን እኛ እንደ ጓደኛ ኢየሱሴ ብለን የምንቀልደው አይደለም። ስሙ ምን ስለሆነ ክቡር ስለሆነ ከስም ሁሉ በላይ የሆነ ስም ስለሆነ ስሙን የምናከብረው ስለሆነ እንጂ የምንጠላው ስለሆነ አይደለም። በአምልኮ የሚጠራ ስም፣ በስግደት የሚጠራ ስም፣ በቤተ ክርስቲያን በታቦቱ ላይ የተጻፈ ስም ነው። ከስም ሁሉ በላይ የሆነ ስም ነው። ከስም ሁሉ በላይ የሆነ ስም ዝ ስም አብይ ጥቀ ይላሉ። ይህ ስም ታላቅ የሆነ ስም ነው ነው የሚሉት እና ስሙ ትርጉሙ የእግዚአብሔር ስም የባህሪው መገለጫ ነው። ኢየሱስ ማለት መድኃኒት ማለት ነው። እኔ አሁን ከኛ ስም ጋር የኛ ስምና የእግዚአብሔር ስም እንደኛ ስም አይነት አይደለም ያልኳችሁ፣ የኛ ስም ተጸውዖ ብቻ ነው፣ የመጠሪያ ስም ብቻ ነው። እኛ በቀለ ከበደ ብንል በቀለ ወይም አንድ ሰው አበበ ወይም ብርሃኑ ቢባል ብርሃኑ ተብሎ የተጠራው ግለሰብና ለብርሃን ምንም አይነት ግንኙነት የለውም። ብርሃኑ የሚያበራ አይደለም። ሀብታሙ ቢባል እንደኔ ያለ መናጢ ድሃ ሊሆን ይችላል። ስሙ ግን ሀብታሙ ሊሆን ይችላል። እና ስሙና ግለሰቡ ግንኙነት የለውም ማለት ነው። ግንኙነት የእግዚአብሔር ስም ግን የባህሪው መገለጫ ነው። ኢየሱስ ማለት መድኃኒት ማለት ነው። መድኃኒትነቱ ደግሞ እውነተኛ መድኃኒት ነው። የስጋ መድኃኒት፣ የነፍስ መድኃኒት ማለት ነው። ሙታንን የሚያነቃ ሙታንን የሚያስነሳ መድኃኒት፣ ድውያንን የሚፈውስ መድኃኒት ነው። ሁለመናው ደግሞ መድኃኒት ነው። የሚገርማችሁ ሁለመናው መድኃኒት ነው። ሁለመናው ስላችሁ አንደኛ ስሙ መድኃኒት ነው። ስሙ ራሱ መድኃኒት ነው። ዛሬ ቤተክርስቲያን የምታጠምቀው ድውያንን የምትፈውስበት በኢየሱስ ክርስቶስ ስም ነው። ስሙን ስትጠራ ማለት ነው። ተንሥእ በስሙ ለእግዚእነ ወአምላክነ ወመድኃኒነ ኢየሱስ ክርስቶስ እያሉ ሐዋርያት ምን ያደርጉ ነበረ? ድውያንን ይፈውሱ ነበረ። አንካሶችን ብድግ ብለው እንደ እምቦሳ እንዲዘሉ ያደረገው የኢየሱስ ክርስቶስ ስም ሲጠሩ ማለት ነው። በኢየሱስ ክርስቶስ እርኩሳን መናፍስት መናፍስተ ርኩሳን በስሙ ለእግዚእነ ኢየሱስ ክርስቶስ ብሎ እርኩስ መንፈስ በጌታችን በኢየሱስ ክርስቶስ ስም ውጣ በማለት አጋንንትን ያወጣሉ። ይሄ ስሙ ሲጠራ ስሙ በራሱ መድኃኒት ነው። ለዚህ ነው ስሙን የምናከብረው። ለዚህ ነው ለኢየሱስ ክርስቶስ ስም ጉልበት ሁሉ ይስገድ ነው የምትለው እኮ። ለስምከ ቅዱስ ንሰግድ ለከ ኦ ዘለከ ይሰግድ ኩሉ ብርክ። አቤቱ ጉልበት ሁሉ የሚሰግዱልህ ለቅዱስ ስምህ እንሰግድልሃለን። ዘውትር ጸሎታችን ሁል ጊዜ ጠዋት ማታ አባቶች በጸሎት የሚጸለይ ሁሌ ይሄ ነው። ለቅዱስ ስምህ እንንበረከካለን ነው። ኢየሱስ ክርስቶስ ለሚለው ስም ሁል ጊዜ ቤተክርስቲያን ትሰግዳለች፣ ታሰግዳለች። ስሙ የሚመለክ ስለሆነ ማለት ነው። እና አንደኛ ስሙ ራሱ መድኃኒት ነው ብያቸዋለሁ። መድኃኒት ያልሆነው ለሱ ምንድን ነው? ስጋው መድኃኒት ነው። መድኃኒት ነው። ለዚህ ነው አባቶቻችን ኢየሱስ ክርስቶስ በግአ መድኃኒት ወአስተሰርዮ ይላሉ። ኢየሱስ ክርስቶስ ኃጢአትን የሚያስወግድ ኃጢአትን የሚደመስስ መድኃኒት በግ ይላሉ። በግ አባቶቻችን ድሮ ሰው በሚሰበርበት ጊዜ በግ ይታረዳል። ከዚያ እሳት ዳር መኝታ ይነጠፋል፣ ስጋው ይቀቀላል፣ መረቁ ይሰራና ያንን መረቅ እየጠጡ የተሰበሩት ይጠገናሉ። በግ መድኃኒት እንደሆነ የመድኃኒት እውነተኛ የሆነ መድኃኒት በግ የተባለ ኢየሱስ ክርስቶስ ስጋው መድኃኒት ነው። ዘበልዐ ስጋየ ወሰትየ ደምየ ቦ ሕይወት ዘለዓለም፣ ስጋዬን የበላ ደሜን የጠጣ የዘላለም ሕይወት አለው። ለዘላለም ሕይወትን የሚሰጥ ሞትን የሚገድል ምን አለው?
ስጋው መድኃኒት ነው። ለዚህ ነው ዛሬ ብላቴናይቱ አልሞተችም ብለን ደፍረን ስንናገር ምንን ምክንያት አድርገን ነው? ጌታችን ኢየሱስ ክርስቶስ የተናገረው ቃል ራሱ አስረጂ ስለሆነ ብላቴናይቱ የዘላለም ሕይወት አላት፣ አልሞተችም፣ ተኝታለች፣ አንቀላፍታለች እንላለን። ዘበልዐ ሥጋየ ኢይመውት ነው ያለው። አይሞትም ነው የሚለው። ቢሞት እንኳ ይላል ደግሞ ዳግመኛ እኔ ከአብ የተነሳ ሕያው እንደሆንኩ ከእኔ የተነሳ እሱም ሕያው ይሆናል። ስጋው ሕያው ያደርጋል፣ ደሙ ሕያው ያደርጋል። ስለዚህ ስጋውን የበሉ ደሙን የጠጡ ክርስቲያኖች ሕያዋን ናቸው፣ ሙታን አይባሉም። በቤተ ክርስቲያናችን ሞተዋል ሳይሆን አርፈዋል፣ ተኝተዋል፣ አንቀላፍተዋል ትላለች ቤተ ክርስቲያን ማለት ነው። ስለዚህ ስጋው ደሙ ምንድን ነው አልኳችሁ? መድኃኒት ነው። መድኃኒት ነው። ለዚያም እኮ ምን የሌለበት ጎንዮሽ ጠንቅ የሌለበት ከዓለም መድኃኒት የተለየ ነው። ታዲያ የዓለም መድኃኒት ዛሬ ለኩላሊት ብላችሁ ብትወስዱ ሌላ ነገር ያመጣባችኋል። ወይ ግፊት ያመጣል፣ ወይም ደግሞ ጨጓራ ይልጣል። ለጨጓራ የወሰዳችሁት ወይ ስኳራችሁን ይጨምር ይሆናል። ይሄ side effect የሚሉት ጎንዮሽ ጠንቅ የሆኑት ማለት ነው። አንዱ መድኃኒት ለሌላው ምንድን ነው የሚሆነው? መርዝ ሆኖ ጠንቅ ሆኖ እንደገና ሌላ በሽታ ሌላ መድኃኒት ያስፈልጋል። ጌታችን ኢየሱስ ክርስቶስ ግን ጎንዮሽ ጠንቅ የሌለበት እውነተኛ መድኃኒት። ለዚህ ነው መድኃኔ ዓለም ብላ ቤተክርስቲያን ትጠራለች። መድኃኔ ዓለም ማለት የዓለም ሁሉ መዳኛ፣ የዓለም ሁሉ መድኃኒት ብላ ትጠራለች ቤተክርስቲያን። የዓለሙ ሁሉ የአንድ ግለሰብ ወይም የግል አዳኝ ብላ አይደለም የምታስተምረው። የሁሉ መድኃኒት ትላለች። የሁሉ አዳኝ ነው የምትለው። ምክንያቱም መጽሐፍ ቅዱስ የሚለው ይሄንን ነዋ። የሁሉ ዓለም ሁሉ የብዙሃን ቤዛ የሚሆን ደሜ እነሆ ነገ የሚፈሰዋል ብሎ በዚህ በማቴዎስ ወንጌል ምዕራፍ 26 ከቁጥር 26 የምታነቡት ይሄ ነው። ለብዙሃን ቤዛ የኃጢአት ሁሉ ማስወገጃ የሆነ ደሙ መድኃኒት ነው ነው የሚለው። ደሙ ስጋው መድኃኒቱ ብቻ አይደለም። አሁን በጠቀስነው አሁን ባነሳነው በማርቆስ ወንጌል ምዕራፍ 5 ላይ እንደተጠቀሰው የለበሰው የልብሱ እራፊ ጨርቁ ራሱ መድኃኒት ነው። እሱ የነካው ጨርቁ ልብ በሉ መድኃኒት ነው፣ መድኃኒት ነው። ታስታውሳላችሁ በዚህ በተጻፈው ያቺ 12 ዓመት ደም ይፈሳት የነበረች ያቺ ሴት እየፈራች የተንቀጠቀጠች መድኃኒት ሁሉ ጨርሳ ነበረ። ከባለ መድኃኒት ሐኪም ከተባለ ቦታ ያልገባችበት የለም። ደም ይፈሳት ነበር። ምናልባት እንደ ዘመኑ አጠራር የማህፀን ካንሰር ሊሆን ይችላል። ደም ይፈሳታል ያለማቋረጥ። ሰዎች ይጠየፋሉ። ትሸታለች። አፍንጫቸውን ይይዛሉ። ሰዎች መንገድ ስታልፍ ይጠየፏታል። ነገር ግን ብትሄድ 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 ብታፈስ እየባሰባት መድኃኒት ስትወስድ ቅድም ያልኳቸው ጎኔዎች ጠንቁ ሌላ በሽታ ሲያመጣባት ደከመች። አሁን እውነተኛ መድኃኒት ክርስቶስ ኢየሱስ የተገለጸ ዜናው ደርሷል፣ ሰምታለች። ስለዚህ ምን አደረገች? ወደ እሱ ሄደችና ብዙ ሰዎች ሲጋፉ ቀስ ብላ ከኋላው ሄዳ እሱም እንደ ሌሎች የሚጠየፋት መስሏት ፈርታ ከኋላው መታ የልብሱን ዘርፍ ያዘች። ያን ጊዜ የያዘችው በእምነት ነውና በዛች ቅጽበት በዛች ሰከንድ ቀጥ አለ ደሟ ነው የሚለው። ቀጥ አለ፣ ተፈወሰች። እውነተኛ መድኃኒት ነው እሱ። እውነተኛ መድኃኒት በእምነት ለቀረቡት ሁሉ ዛሬም የልብሱ ዘርፍ ቤተክርስቲያንን ሞልቶ ነው ያለው። ለዚህ ነው ዛሬ አባቶቻችን እንዲሁ ሞኝነት ይመስላቸው አንዳንዴ አወቅን ተማርን የሚሉ በሀገራችን እንዲሁ ተምረዋል የሚባለው ነው። በዓለም ላይ እንዲሁ ዓለምንም አገርንም እያወከ ያለው እያወቀ ይመስሏል። ባወቀ ቁጥር የዚያን ያህል እንዲሁ ድንቁርና እየተጠናወተው መሄዱ ክፉ አስተሳሰብ ወይ የበራለት አይደለ እንዲሁ ወገበ ነጭ ይላሉ አባቶቻችን። የጠራም የበራም አይደለ ድንግዝግዝ ውስጥ ነው የሚገባው እና ዛሬ እንደ ሞኝነት ይቆጥራሉ እናቶቻችን ቤተክርስቲያን ሄደው ያንን በረንዳውን አሻሽተው ግድግዳውን አሻሽተው ሲቀቡ በእምነት ተፈውሶ ይመጣሉ። ከበሽታቸው ድነው ይመጣሉ። እና አሁን ግን ተምሬ ያለው የሚለው ወይ በርቶለት ያልበራ ያልጠራ ነገር ግን በድንግዝግዙ ያለ ይነቅፋል። እና ያቺ ሴት በእምነት ልብሱን ዘርፍ ነካች። ዛሬም የልብሱ ዘርፍ ቤተክርስቲያን ናት። ጽናው ነው፣ መስቀሉ ነው፣ ጸበሉ ነው፣ መጽሐፉ ነው። ይሄ ነው ዛሬም በየጸበሉ ቦታ የምናገኘው እንደ ፈቃዱ ከሆነ በእምነት የቀረቡት ለቀረቡት ሁሉ የሚሆን ማለት ነው። እና ያቺ ሴት ልብሱን ዘርፍ ስትይዝ ተፈወሰች ነው። ልብሱ ለካም መድኃኒት ነው።
እሱ የተረገጠው ቦታው መድኃኒት ነው። እሱ ያደረባቸው ቅዱሳን መድኃኒት ናቸው። ቅዱሳኑ አድረው በቅዱሳኑ አድረው ይሄንን ነው ያን ነው በጌታችን ኢየሱስ ክርስቶስን የተሸከሙ ያደረባቸው እነ ጴጥሮስና እነ ጳውሎስ ምን ያደርጉ ነበር ነው የሚለው መጽሐፍ ቅዱስ ሐዋርያት ሥራ። በልብሳቸው እራፊ እነሱ ምን ያደርጉ ነበረ? ድውያንን ይፈውሱ ነበረ። የጴጥሮስን ልብስ ለመንካት የጴጥሮስና የጳውሎስን የጨርቃቸውን እራፊ ለመቀበል ይሻሙ ነበር በሽተኞች። ጥላቸው ይፈውስ ነበር። ለምን? ጌታ ኢየሱስ ክርስቶስ በእነሱ አድሯል፣ ከትሞባቸዋል። እነሱ እግዚአብሔርን ለብሰዋልና የልጁ የኢየሱስ ክርስቶስ ማደሪያዎች ናቸውና መድኃኒት ክርስቶስ መድኃኒት አድርጓቸዋልና። ልብ በሉ። ይሄን ነው ቅዱስ ዳዊት መንክር እግዚአብሔር በላይ ለቅዱሳን ይሁ እግዚአብሔር በቅዱሳኑ ድንቅ ነው ሲል በቅዱሳኑ ሐዋርያት፣ በቅዱሳን መላእክት፣ በቅዱሳን ጻድቃን፣ በጸበሉ፣ በመስቀሉ፣ በእምነቱ እግዚአብሔር ድንቅ ነው። ድንቅ የሆነ እግዚአብሔር ድንቅ ያደርጋል እና ኢየሱስ እውነተኛ መድኃኒት ነው። አሁን እነዚህ ሰዎች የሳቁበት ወደዚያ ልጅቱ የሞተችበት ቦታ ወደ ኢያኢሮስ ቤት ሲገባ የሳቁት እውነተኛ መድኃኒት መሆኑን አላወቁትም ኢየሱስ። ስለዚህ ምን አሉ? ሳቁ ከት ብለው፣ እኛ ገንዘን ቀብረን አሉ። ስለዚህ ውጡ አላቸው፣ አስወጣቸው። ከዚያ ልጅቱን እጇን ይዞ ጌታ ተነሺ ብሎ አስነሳት ነው የሚለው። አሁን ዋናው ወደ ልጅቱ መነሳቱ ሳይሆን ልጅቱ ምን ሆናለች የሚለው ቃል ላይ ነው፣ ተኝታለች ነው ያለው። አሁን በወቅቱ እንቅልፍ ተኝታ አይደለም፣ በእርግጠኝነት ሞታለች። የልብ ምቷ ቆሞ ነበረ። እስትንፋሷ ተቋርጦ ነበረ። ቀዝቅዛ ተገንዛ ነበረ። ነገር ግን ሞት የሚል ትርጉም በሱ ዘንድ ሌላ ስለሆነ ነው። መጽሐፍ ቅዱስ ሞት ሲል በብዙ መንገድ ይፈታል። አሁን ሞት የሚለው አንደኛ ኃጢአት ነው። በቁማቸው እየኖሩ የሞቱ፣ በቁማቸው የሞቱ አሉ። በኃጢአት የሚኖሩትን ሙት ይላቸዋል መጽሐፍ ቅዱስ። ሙት ነው። ዓለም በእኔ ዘንድ ሙት ናች ቅዱስ ጳውሎስም ብሎ ሲናገር ዓለም ብሎ የጠራው ኃጢአትን ነው። ኃጢአት ልምምድን ነው። እሱን ሙት ብሏልና በቁሙ በኃጢአት የሚኖሩትን ምን ብሏቸዋል? ሞት ብሏቸዋል። የክርስትና ሞት ግን ሕይወት ነው። ክርስቲያኖች ሞቶሙሰ ለጻድቃን ሕይወቶሙ ውእቱ፣ ለክርስቲያኖች ሞታቸው ሕይወታቸው ነው። ከሞት ወደ ሕይወት ሄዷል ነው የሚባለው፣ ሲሄዱ እንኳን ማለት ነው። ይናፍቁታል። በነገራችን ላይ እኛ ብዙ ጊዜ ስለ ሞት ሲነገር እኛ ያስጨንቀናል። በእርግጥ የሞተበት ቦታ ስንመጣ ለቅሶን ስንሰማ ምንድን ነው የምንለው? እኛን ብርክ ብርክ ይለናል፣ ያስጨንቀናል። ቅዱሳን ግን ይናፍቁታል። ምን ለመሆን? ለመሞት ነው። ለምሳሌ ቅዱስ ጳውሎስ ምን ብሏል መሰላችሁ? በተሰሎንቄ መልእክቱ ምዕራፍ 1 ከቁጥር 20 ጀምራችሁ ስታነቡ ቃሉን አነብላችኋለሁ። በጣም ደስ የሚል ነው። ምንድን ነው የሚለው መሰላችሁ? በሕይወት ብኖር ወይም ብሞት ክርስቶስ በግልጥ ሁሉ እንደ ወትሮ አሁን ደግሞ በስጋዬ ይከብራል። ደንታው አይደለም ማለት ነው። ብሞት ወይም በሕይወት ብኖር ሁለቱም ለሱ አንድ ናቸው። እንዲሁም የሚበልጥበት እንዲህ ይላል፣ ለእኔ ሕይወት ክርስቶስ ሞትም ጥቅም ነውና፣ መሞቱ ጥቅም ነው ለሱ። ነገር ግን በስጋ መኖር ለእኔ የስራ ፍሬ ቢሆን ምን እንደምመርጥ አስታውቃችኋለሁ። በስጋ የሚኖርበት ምክንያቱ ለምንድን ነው በስጋ መኖር ያስፈለገው ይላል። ነገር ግን በስጋ መኖር ስለ እናንተ እጅግ የሚያስፈልግ ነው። ይሄ ነው በስጋ መኖር ጥቅሙ። አሁን ግን ይሄ ጥቅም ያልገባቸው ሰዎች በስጋ መኖር መንፈሳዊ ፍሬ እንዲያፈሩበት የተሰጣቸውን በጀት የሆነውን የተሰጣቸውን ጊዜያቸውን ሰዓታቸውን ምንድነው የሚያደርጉት? ለማያስፈልግ አገልግሎት እያዋሉት ነው ያለው። ቅዱስ ጳውሎስ ግን በስጋ ብኖር ለእናንተ ጥቅም ነው። አዎ ይጠቅማል። በስጋ ቢኖር ምን ሰው ለሰው መድኃኒት ነውና፣ ሰው ለሰው መድኃኒት እንዲሆን ነበረ። ጎረቤት ለጎረቤት መድኃኒት እንዲሆን ነበረ። ሰው ለሰው ስጋው ስለሆነ ነበረ። አሁን ግን ሰው ለሰው ስጋ ሳይሆን ስጋት እየሆነ ነው። መድኃኒት ሳይሆን መርዝ እየሆነ ነው ያለው። ሰው ለሰው ኖሮ እንዲጠቅም ነበረ። የወደቀውን እንዲያነሳ ነበረ። የታረበውን እንዲያበላ ነበረ። ቀዶ እንዲያለብስ ነበረ። እንዲሁ ቆርሶ እንዲያጎርስ ነበረ። ሰው ለሰው ያስፈልገው። አሁን በኢትዮጵያ የምንሰማው ነገር ግን ተቃራኒ ሆኗል። ሰው ለሰው ገዳይ ሆኖ፣ ሰው ለሰው ከአውሬ ብሶ፣ የሚገርም ዘመን ላይ እና ይሄ ሰው አለ በህይወት እንላለን። ሙት የሚለው እንደነሱ አይነቶችን እኮ ነው። የሚገድሉ ገዳዮችን መጽሐፍ ቅዱስ ሙታን ይላቸዋል። ሙታን ነው የሚላቸው፣ ገዳዮች ናቸው። የሚኖሩት ለመግደል ነው የሚኖሩት። የሚኖሩት ሌላውን ለማጥፋት ነው እንጂ ለማትረፍ አይደለም። በቁማቸው እኮ ሲኦልን ያዩ ናቸው። ሲኦልን በገዛ እጃቸው እኮ ፈርደዋል፣ አግኝተዋል እኮ አግኝተዋል፣ አግኝተዋል። ስለዚህ ቅዱስ ጳውሎስ ግን መኖርን የሚመኘው ለምን ነበረ? ሌሎችን ለመጥቀም ነበረ። ሌሎችን ለማስተማር ነበረ። ሌሎችን ለማገልገል ነበረ። አሁን ግን ራሱ ለመኖር ሌላውን መግደል፣ ሌላውን ካልገደለ መኖር የማይቻለው ይመስለዋል። የኔ መኖር የሱ ህይወት ጋር ምን አገናኘው? እሱ ከሞተ የኔ ህይወት ጋር ምንድን ነው የሚጠቅመው? ደግሞም እኮ እስቲ ስንት ዘመን ለመኖር ነው? ስንት ዘመን ለመኖር ነው? ቢበዛ እኮ እንዲሁም ህይወታችን አሁን 70 ዓመት የሚከርም አለ ወይ ነው? 70 ዓመት 60 ዓመትስ የሚኖር አለ በዚህ ዘመን? ያችን የቀረችዋ ወይ 10 ዓመት ወይ አንድ ዓመትም ቢበዛ 30 ዓመት ለሚኖረው ሌላውን አጭደው ህፃናትን አርደው የሚኖሩት ባይኖርስ እንዲሁ መኖር ሳንፈጠር ብንቀርስ ምንድን ነው እስቲ? ይሄ ነው። ቅዱስ ጳውሎስ ግን ለእናንተ እኖራለሁ አለ። ለእናንተ ስል እኖራለሁ፣ ምመኘው ለዚህ ነው ነው የሚለው። ቅድስና ሰዎች ሲኖሩ ሞት ህይወታቸው ነው። ስለዚህ የሚኖሩት ለሌሎች ጥቅም ከሆነ እንጂ መሄድን ይፈልጋሉ። ነገር ግን ይላል ይህንን ተረጀ በእናንተ ዘንድ እንደገና ስለመሆኔ በእኔ መመካታችሁ በክርስቶስ ኢየሱስ ይበዛ ዘንድ ነው። በእምነት ታደጉና ደስ ይላችሁ ዘንድ እንድኖር ከሁላችሁ ጋር እንድቆይ አውቃለሁ። ምቆየው ለእናንተ ነው፣ ለእናንተ ጥቅም ነው ይላል። ነገር ግን ወደ ክርስቶስ ብሄድ ደስ ይለኛል አለ። ከሁሉም የሚሻል እሱ ነውና አለ። እውነት ነው። ግልግል እኮ ነው። እህታችን ተገላገለች ነው። ሄደን ሄደን ኖረን ኖረን መሞታችን ላይቀር ነገር፣ ላይቀር ነገር፣ ይህንን የሚመስል ክፉ ነገሮችንም ሳንሰማ ክፉም ሳናደርግ እንዲሁ መገላገሉ ወደ ጌታ መሄዱ የሚሻለው እሱ ነው አለ። ከሁሉ የሚበልጥ እሱ ነው አለ። አሁን እኛ ስላልቀመስ ነው ስላላወቅ ነው አናውቅም የሞትን ጣዕም። አባቶቻችን ግን ወደ ቅድስና ሕይወት በሚደርሱበት ጊዜ ሞት ከሞት በስተጀርባ ያለውን ሕይወት ያውቃሉና ምረረ ገሃነምን ጣዕመ መንግስተ ሰማያት ስለሚገባቸው ስለሚረዱ የሚናፍቁት ማን ነው? ወደ ክርስቶስ መሄድን እናፍቃለሁ። ወደ ክርስቶስ የሚሄደው በአውሮፕላን አይደለም፣ መቼስ በመንኮራኩር አይደለም፣ መጥቆ ሊሄድ አይደለም፣ በሞት ነው ወደ ክርስቶስ የሚሄደው እና ያንን ይናፍቁታል። ነገር ግን ምድራውያን ገዳዮች በመግደል መኖርን በመግደል ነው መኖር የሚፈልገው። ስልጣን ላይ መቀመጥ የሚፈልገው እሱን ካልገደለ ስልጣን ላይ መቀመጥ አይፈልግም። ምንድን ነው የሚያደርገው? ስልጣኑ ነው እኮ። ምንድን ነው የሚያደርገው ስልጣን? 30 ዓመት ገዝተን የሚያልፍ ጠፊ የሆነው ጠፊ አላፊ የሆነው እንደ ጤዛ የሆነውን ለዚህ ካልገደለ መኖር አይችልም። ለዚህ ካልሰዋ፣ ህፃናትን ካላረደ፣ ጨቅላ ህፃናት እባቦች የማያደርጉን እባብ ኮብራ የማያደርገውን እኮ ነው። አባ ጊዮርጊስ ዘጋስጫ የተባሉ ታላቁ አባት መጽሐፈ ምስጢር በተባለው መጽሐፍ ምንድነው የሚሉት? ሄሮድስን በገሰጹበት እንዲህ ብሎ ተናግረዋል። ሄሮድስ ህፃናትን ያስገደለውን የቤተልሔም ህፃናትን ከገሊላ እስከ ቤተልሔም ያሉትን ሁሉ ያስፈጃቸውን ከ144,000 በላዮችን ያስፈጀውን ያንን ምን ብሎ ተናገሩ? ከእባብ ይከፋል። እባብ ህፃናትን ጨቅላ ህፃናት እባብን ቢነኩ አይነድፋቸውም። ለምን? ህፃናት የዋዎች ስለሆኑ የህፃናቱ የዋነት የእባቡን መርዛማነት ምን ያደርገዋል? ያረክሰዋል፣ ያጠፋዋል። እባብን የመሰለ ነገርን የሚያረክስ ነው። እባብን የባሱ ናቸው እኮ ዛሬ በአገራችን አርደው የሚበሉ። ማልቀስ እኮ ለነሱ እኮ ነው። ማልቀስ በቆማቸው ለሞቱት እኮ ነው። ለነዚህ ስጋ ለለበሱ አጋንንት እኮ ነው ማልቀስ። ስጋ ለብሰው ለስልጣን ብሎ ለሚያስገድሉት ለነሱ ነው ማልቀስ። ወዮታ ለነሱ ነው። ዛሬማ በተኘችው ምን በወጣ ማልቀስ። በቁማቸው የሞቱ በቁማቸው የሚያስገድሉ ስንት ዘመን ለመኖር ነው? የዳዊት ንግስና እንኳን አልፎ የለ ዳዊት ገዛ ገዛ 40 ዘመን ገዛ። የነ ሰሎሞን ገዙ 40 ዘመን። ለዚያም በቅን እየፈረዱ ገዝተው ነበረ። ስንት ነገስታት በቅን ፍርድ እየገዙ አልፈዋል እኮ። ዛሬ 10 ዓመት ለማይሞላው ለዚህ ፖለቲካ የሚያሳርዱ የሚገድሉ ኃላፊ ጠፊ ለሆነው ነገር ዓለምኒ ኃላፊ ንብረቱኒ ኃላፊ እስመ ኩሉ ኃላፊ ውእቱ ነው የሚለው አባቶቻችን። ቅዱስ ያዕቆብም ብሎታል። ዓለሙን አትውደዱት፣ ዓለሙ ኃላፊ ነው፣ እንደ ጤዛ ነው ይላል። ነገር ግን ሰዎቹ ምረረ ገሃነም ስለማይታወቃቸው የገሃነም መራራነቷ እሳቱ የማይጠፋው ትሉ የማይተኛበት እሳት እንደተዘጋጀ ስለማያውቁና የመንግስተ ሰማያት ጣዕም ገብቶ ማጣት የሌለባት ቢበሉ ይሄ ቁንጣን የሚያስጨንቀን ቦርጭ ጉንጭ እያለ እኛን መከራ የሚያበላው ነገር የለ። የቀን ሐሩር የሌሊት ቁር የሌለበት ጠግቦ ቁንጣን ተርቦ ጠኔ የሌለበት ቢለብሱ ወበቅ ባይለብሱ ብርድ የማያንዘፈዝፍበት ያ የተረጋጋ ህይወት መንግስተ ሰማይ መኖሩን ስላላወቁ ነው። እና ያላወቁ እነሱም በቁሙ ምን ይላቸዋል? ሙታን ይላቸዋል። ሙት የሚባለው ለነሱ ነው። ማልቀስ ለነሱ ነው። ማልቀስ አንድም ደግሞ በግፍ ለተገደሉት ለሰማዕታቱ፣ ለንጹሃኑ በሃይማኖት ለይቶ አይደለም። ሙስሊሙም ፕሮቴስታንቱም ኦርቶዶክሱም ብቻ ሰው የሆነውን በመግደል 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 የሚጸደቅበት አስተሳሰብ የለም። እግዚአብሔር ወዶ ፈቅዶ በመልኩ በአርአያው ፈጥሮ ነፃነት ሰጥቶ የወደደውን እንዲያደርግ የወደደውን እንዲያመልክ በራሱ ላይም ጭምር ከፈለክ እመንብኝ ግዴታ ነው አላለም። ካመንክ ወደ መንግስተ ሰማያት ትገባለህ ነው። ካላመንክ ግን አሁን ተፈርዶብሃል ነው። ወድአ ተኮነነ ነው የሚለው። አንዱ በአንዱ ልጅ በኢየሱስ ክርስቶስ ያመነ የዘላለም ሕይወትን ያገኛል ካለ በኋላ ያላመነ ግን በአንዱ በእግዚአብሔር ልጅ ባለማመኑ አሁን ተፈርዶበታል አለ እንጂ እገድለዋለሁ፣ እቀጥፈዋለሁ፣ ወይ ግደሉልኝ፣ ቅጠፉልኝ፣ እረዱልኝ፣ ከሆዱ ሽል እያወጣችሁ እናንተ ጉበት እያወጣችሁ ግደሏቸው፣ ቅደዷቸው አላለም አላለም። በእንዲህ አይነት የሚጸደቅ ነገር የለም። በሃይማኖት ምክንያትም በቋንቋ ምክንያትም እንደዚህ አይነት ሙታን በእነዚህ ሙታኖች ለተገደሉት ነው ማልቀስ ዛሬ። እናንተ ማመን አለባችሁ። አስታማችሁ ቀብራ አስታማችሁ ቢቻል አሳክማችሁ ተሯሩጣችሁ ማድረግ የሚገባው ነገር አድርጋችሁ ዳስ ጥላችሁ እያለቀሳችሁ እድምተኛ መጥቶ ቀብሮላችሁ እያጽናናችሁ እሷ መንገዷን ለሄደች እህታችን ማልቀስ ለምን? እሷማ እኮ በሰላም እረፍት ነው። ስለዚህ ሞታለች ሳይሆን ተኝታለች። ስለምን ትንጫጫላችሁ? ስለምን ታለቅሳላችሁ? የሚለው ቃሉ ለዚህ ነው። አትንጫጩ፣ አታልቅሱ፣ ተጽናኑ። ለማልቀስ እኮ እዛ ወለጋ ለሚያልቀው እኮ ነው። ህፃኗን ጨቅላዋን ቀን ማታም ቀንም አያስለቅስም። መቼስ ኢትዮጵያዊ እንደ ሱዳናዊ አይደለም፣ እንደ ሌሎች አገሮች አይደለም። ቤቱ ካልመጣ በስተቀር ብዙም አይሞቀው፣ አይበርደው፣ አይጨንቀው አይጨንቀው፣ የሰው አያሳዝነው። በራስ ካልመጣበት፣ አዎ በራስ ካልመጣበት ብዙ ጊዜ አይጨነቅም እንጂ የሚያስለቅሰው ይሄ አይደለም እኮ። ጨቅላዎቹ 3 ወር ህፃን የሚታረድበት የሰው ጉበት የሚበላበት ክፉ፣ ይሄንን እያሰቡ ስለ አገር ማልቀስ ነው። ስለ ሀገር ስለ እኔ አታልቅሱ ነው እኮ ያለው አይደለ? በሉቃስ ወንጌል ምዕራፍ 22 ላይ ጌታችን ኢየሱስ ክርስቶስን 23 ላይ ስታነቡ ይከተሉ የነበሩ እነዛን ሴቶች ደረታቸውን እየደቁ ዋይ ዋይ ሲሉ ለእኔ አታልቅሱ፣ ለራሳችሁና ለልጆቻችሁ አልቅሱ። ለእኛ ዘመን የተነገረ ነው የሚመስለው። አሁን ያ ነገር እኛ ጋር እንዳይመጣ ማልቀስ፣ እኛ ጋር እንዳይከሰት ማልቀስ፣ ይሄ ጭካኔ፣ አውሬነት፣ በቁም ሙትነት ምንድን ነው የሚጠቅመው? እኔ ዘላ አሁን ስልጣኑ ላይ ተቀምጭ ምንድን ነው? ቆይ ምን ለህይወት ነው የሚሆነው? ከህይወት ነው የሚታደገው? እና ለነዚህ ለሙታን ለአጋንንት ስብስብ ለነሱ እግዚአብሔር ወይ ህይወታቸውን ልባቸውን መልሶ ወይ ሰው እንዲያደርግ ወይም እግዚአብሔር እንዲመልሳቸው ኃይለኛውን መቼስ ይጥፉ አንልም። እንደ አቤሮና እንደ ዳታን መሬት ትዋጣቸውም አንልም። ክርስትና እንዲህም አይጸልይምና ግን ነገር ግን ይመልሳቸው እግዚአብሔር ይቆጣጠራቸው እንላለን። እንዲሁ ለሞቱት ለነዚያ የሚያለቅሱበት ቦታ እንኳን አተው የሚያለቅሱበት ቦታ አተው፣ እውነት እኮ ነው። ድንኳን ተክለን እኛ ተቀምጠን እንትን እያልን እና ሳናለቅስ እኮ በቂ እኮ ነው፣ በቂ እኮ ነው። እና።